እንደተለመደው ከጠዋት 12 ሰዓት በሰፈር ውስጥ ባለው ትንሽ ሜዳ ላይ የአካል ብቃት እንቅስቃሴያቸውን ለማድረግ ወጣቶች ተሰባስበዋል። ጥቂት ዱብ ዱብ ብለው ወደ እግር ኳስ ጨዋታ ገቡ። አሁን አሁን ጨዋታዎች ረጅም አይደሉም። ጥቂት ከተጫወቱ በኋላ ሁሉም ወደ ዕለታዊ ተግባራቸው ለመሄድ ሰዓቱን ማየት ይጀምራሉ። ሰዓት ማየት ሲደጋገም ይግባባሉ። ጨዋታ ያቋርጥና ወዲያውኑ ወደየቤታቸው ወደ ዕለቱ ተግባራቸው ይሄዳሉ። ሰሞኑን በየወጣት ማህበራትና በየሰፈሩ የሚደረጉ የፖለቲካዊ ውይይቶች ተሟሙቀዋል። ድርጅታዊ አቋምን ለማጠናከር፣ ጽንሰ ሀሳባዊ ብቃትን ለማጎልበት የሚደረጉት ውይይቶች ጊዜና ቦታ አይወስናቸውም። ብቻ ወጣት በተገናኙበት ጊዜና ቦታ ሁሉ የሚነሱት ክርክሮች ፖለቲካዊ ይዘት ያላቸው ናቸው። በቅርቡ የተጀመረው አብዮታዊ መድረክ የተሰኘው የሬዲዮ ፕሮግራም ደግሞ ለዚህ ከፍተኛ አስተዋጽኦ አበርክቷል። አንድ አካባቢ ወጣቶች ሰብሰብ ብለው ፕሮግራሙን እየሰሙ ይወያዩበታል። ውይይቱን የበለጠ ለማጎልበት በርዕሳቸው ላይ ተዘጋጅቶ የሚመጣ ሰው ይመደብና እንደገና ውይይቱ ይቀጥላል። የሬዲዮ ፕሮግራም እንደ መነሻ ይሆንና በወጣቶች ለውይይት የሚቀርቡ ግን እጅግ በርካታ ርዕሶች ናቸው። በርዕሶቹ ላይ የመዘጋጀቱ ኃላፊነት የሚወስዱት በየተራ ነው። በላይሁን ታዲያ የሚያቀርበው ትንታኔ ጠንካራና ሰፊ ነው። ለተጠየቀው ጥያቄ መልስ አጥቶ አያውቅም። ስለዚህ ጓደኞቹ ሌኒን ብለው ይጠሩታል። እንደተለመደው ለሚቀጥለው ቀን ውይይት ዲሞክራሲ በሚለው ርዕስ ላይ መዘጋጀት ስለነበረበት በላይሁን ሌሊቱን ያሳለፈው እንቅልፍ የሚባል ሳይወስደው ነው። በእርግጥ የበላይሁንን ጊዜ የወሰደበት ዝግጅቱ ብቻ አይደለም። ችላ ይለው የነበረው ስሜቱ ሰሞኑን አስቸግሮታል። የሚያደርጉት ውይይት ከፍርዬ ጋር ረዘም ላለ ጊዜ አብሮ የመሆን አጋጣሚ ቢፈጥሩለትም ከውይይት የዘለለ አብሮነት ሊኖራቸው ግን አልቻለም። ከፖለቲካ ውይይትና ከቤተሰባዊ ወሬዎች ያለፈ ጉዳይ ለማንሳት አልተመቸውም። በላይሁን ለስንት ጊዜ ስለ አንተነህ ሊጠይቃት እየፈለገ እንዳልሆነለት ሲያስበው ይገርመዋል። ብዙ ጊዜ ከሌሎቹ ጋር ሆነ ለብቻው የዘመቻ ወሬ ተነስቶ ቢጫወቱም በየትኛውም አጋጣሚ ሊያነሳው ደፍሮ አያውቅም። እርሷም አንስታ አታውቅም። ብቻ ፍርዬ ደስተኛ ነች። ከሰፈር ወጣ ማለት ታዘወትራለች። እናም ይጠራጠራል። ካንተነህ ጋር ይገናኙ ይሆን ይልና ደግሞ ራሱን ይጠይቃል። አንዳንዴ ራሱን ይታዘባል። ይህን ጥያቄ ፍርዬን መጠየቅ እንዴት እንዲህ ሊከብደኝ ይችላል ይላል ለራሱ። ግን ፍጹም አልደፈረም። ሁኔታዎች ደግሞ የበለጠ እንዲያወዳት እያደረጉን ነው። ያቺ ፖለቲካ የማይጥማት ፍሬ ህይወት ዛሬ ያላት የፖለቲካ ብስለት ይደንቀዋል። የምትሰነዝራቸው አስተያየቶች፣ የንግግር ለዛ፣ የማሳመን ችሎታዋ፣ የሚያርፉባት አይኖች፣ ብቻ ሁሉም ያለው ፍቅር ይጨምርበታል። ፍቅሩን ሊገልጽላት ግን አልቻለም። ሌሊቱን አብዛኛውን ሰዓት በዚህ ጉዳይ ሲብሰለሰል አድሮ ነው ጠዋት ወደ ስፖርት ሜዳ የመጣው። እንቅልፍ ያላዩት አይኖቹ በደንብ አልተገለጡም። ስፖርት እንደ ነገሩ ሰራና ወደ ቤት ተመለሰ። አሁንም በመንገዱ ላይ ስለ ፍርዬ ማሰቡን አልተወም። ተመልምላ ይሆን አለና ራሱን ጠየቀ። መሆን አለበት። እንዴት ላትመለመል ትችላለች? አንተነህ መቼም ከኛ ቀደም ያለ ተሳትፎ ያለው ነው የሚሆነው። ዘመቻ እያሉ ፍሬ ስለ አንተነህ የፖለቲካ ብስለት የጻፈችው ትዝ አለው። ወደ ቤት ሲመለስ ፍሬ ህይወት መጽሐፍ እንዲሰጣት ጠይቃው እንደነበር ትዝ አለው። እቤት ገብቶ ምንም ሳይቆይ መጽሐፍ ፈለገ፣ ይዞላት ሄደ። ፍርዬ ደጅ ፊቷን ስትታጠብ አገኛት። የት ላስቀምጥልሽ አላት ከሰላምታ በኋላ። ጠረጴዛ ላይ አድርገው አለችው። መታጠቧን ቀጠለች። በላይሁን እንዳለችው መጽሐፉን አስቀምጦ ተመለሰ። በእናትህ በላይ ቁርስ አብረን እንብላ አለችው ካጎነበሰችበት ቀና ብላ። የበለጠ ውብ ሆና ታየችው። አልተግደረደረም። ተመልሶ ወደ ቤት ገባ። እማዬን ሰላም አትላትም እንዴ? ደግሞ እኔ ፊቴን እስከማደራረቅ ቁርስ ይዘህና አለችና ትዕዛዝ ሰጠችው። ቁርሳቸውን አብረው በሉ።
እየበሉ እንደ ወትሯቸው ብዙ ተጫወቱ። በላይሁን ከተጫጫነው ስሜት አልወጣም። አንተ ልጅ ይህን ቁጭ ብሎ ማደር መቀነስ አለብህ። ዛሬ እንቅልፍ እንዳልጠገብ ታስታውቃለህ። ከድሉ በፊት እንዳትሞት ያሰጋል። እሺ ምን ተብሎ ታሪክ ሊሰፍር ነው? ሲያነብ ነው ሲታገል ሞተ ተብሎ የሚጻፈው አለችው። አልመለሰላትም። ምን ተአምር የሆዴን በነገረሽ፣ ባንቺ የተነሳ ማንበብ እያቃተኝ መሆኑን ብታውቂ ምን ይሰማሽ ይሆን? አለ በሆዱ። ብዙ ሳይቆይ ፍሬ ህይወትን ተሰናብቶ ወጣ። ፍሬ ህይወትና ቅዱስ የኮድ ስሙ ነው። በተደጋጋሚ ተገናኝተዋል። ከሌሎች የኮሚቴ አባላት ጋር አስተዋውቋታል። በሳምንት አንድ ቀን እየተገናኙ ሰፋ ያለ ሰዓት አብረው የሚቆዩበት ቦታ ተመቻችቶላቸዋል። በስብሰባዎቹ ጊዜያዊ ድርጅት ጉዳይ ይነጋገራሉ። ንድፈ ሀሳባዊ ውይይት ያካሂዳሉ። ተግባራዊ ስራዎችን ያከናውናሉ። ቅዱስ በጣም አንባቢ ነው። ይህን ልምዱ በሚገባ አስተላልፎላቸዋል። ብዙ ከመናገር ይልቅ ማዳመጥ ይችልበታል። አዳምጦ መልስ ከመስጠት ወደ ኋላ አይልም። በአጠቃላይ ድንቅ መሪ ነው ቅዱስ። አብረውት ለሚሰሩ መልካም ምሳሌ፣ ድርጅታቸው ላይ ያላቸውን እምነት እንዲያጠናክሩ ትልቅ አስተዋጽኦ አበርክቷል። ለድርጅታቸው የሚገባውን ወርሃዊ መዋጮ ለመክፈል አስታዋሽ አያስፈልጋቸውም። ድርጅታቸውን ለማጠናከር የሚገባውን ሁሉ ከማድረግ ወደ ኋላ የሚል የለም። ማንኛቸውም የግል ገቢ የላቸውም። ከቤተሰብ እንኳን በቋሚነት የሚሰጥ የኪስ ገንዘብ ሳንቲም አጠራቅመው አሮጌ ልብሳቸውን፣ ጫማቸውን ሸጠው ያገኙትን ለድርጅታቸው መስጠት ከምንም በላይ ያረካቸዋል። እርስ በርሳቸው ያላቸው መተሳሰብ ልዩ ነው። አንዳቸው ለሌላቸው ሕይወታቸውን እንኳን ቢሆን እስኪሰጡ ድረስ ፍቅራቸው የጠነከረ ነው። ከቅዱስ ጋር ብዙ ጊዜ አብረው ሰሩ። ሕይወቱን ለዓላማው አሳልፎ ከመስጠቱ ባሻገር አሳቢነቱ፣ አዛኝነቱ ፍሬ ሕይወትን ያስደንቃታል። ከቅዱስ ጋር ማንኛውም ድርጅታዊ መልእክት ለመለዋወጥ ችግር የለባትም። በእያንዳንዱ እንቅስቃሴ ይናበባሉ። ቅልጥፍናው ከምትጠብቀው በላይ ነው። ከእርሱ ጋር ስትሆን ማንም በሌላ መልኩ እንደማይጠረጥራት ስለምታምን ሰውነቷ ይዝናናል። እያደር ትግሉ እየጠነከረ መስዋዕቱም እየተበራከተ ሄደ። በአንድ ሜዴ ሰልፍ ላይ የተከፈለ መስዋዕትነት ግን አስደንጋጭ ነበር። 1969 ሚያዝያ 23 ቀን ከሰዓት በኋላ አቧሬ ላይ የተካሄደው ሰልፍ እጅግ ደማቅ ነበር። መዝሙር ይዘመራል፣ መፈክር ይወርዳል፣ ባነር ይውለበለባል፣ ወረቀት ይበተናል። ግድግዳዎች በቀይ ቀለም አሸብርቀዋል። ሞቅ ባለ ሰላማዊ ሰልፍ መሃል መሳሪያ የታጠቁ ወታደሮች ከመኪና ወረዱና ሰልፉን ለመበተን ሞከሩ። ሰልፈኞቹ አልሸሹም፣ ጩኸት ቀጠሉ። ተኩስ ተከፈተ፣ ትርምስ ሆነ። የወደቀ እየወደቀ፣ የተያዘ እየተያዘ፣ የተመታው እየተመታ፣ ሌላው መሮጥ፣ በየቀዳዳው መሾለክለክ፣ በየአጥሩ መዝለል፣ ድብልቅልቁ ወጣ። ምድር ቀውጥ የሆነች ዋይታ፣ ጩኸት። በርካታ ወጣቶች አንድ የእንጨት አጥር ውስጥ ሹልከው አንድ ግቢ ውስጥ ሲገቡ እንጨቱ የታሰረበት ሽቦ የፍሬ ሕይወትን እግር ክፉኛ ሰነጠቀው። እግሯ መድማት ጀመረ። ቢሆንም ማምለጥ ስለነበረባት እንደምንም ተጎትታ ፊቷ ያየችው ግቢ ውስጥ ገባች። ግቢ ውስጥ ማንም የለም። መዝጊያ ገርበብ ብሎ የተከፈተውን ማድቤት በር ገፋ አድርጋ ስትገባ ከቅዱስ ጋር ፊት ለፊት ተፋጠጡ። ቅዱስ የእግሯን ደም ተመለከተ። ደሙን ለማስቆም የሆነ ነገር ማድረግ ነበረበት። ጃኬቱን ገልበጥ አደረገና ገበሮውን በጥርሱ ቀደደው። የሚደማውን እግሯን ጠቀለለና ማምለጥ አለብን አላት። የቅዱስ አጠገቧ መኖር ኃይል ጨመረላት። የወታደሮቹ ግርግር ጥቂት ረገብ ሲል ከነበሩበት ኩሽና ወጥተው መንገድ ጀመሩ። ብዙም ሳይጓዙ ግን ወታደሮች እንደገና መጡባቸው።
የሚገቡበት ግቢ በየአካባቢያቸው አላገኙም። በአቅራቢያቸው ወደ ነበረው የስላሴ ጫካ ውስጥ ከመግባታቸው ተኩስና ጩኸት ድብልቅልቅ አለ። ሁከት ሊበርድ አልቻለም። የጥይት ድምፅ አላቆመም። ጊዜው እየመሸ ሄደና ላይን ያዘ። ትርምሱ ጥቂት ጋብ ይልና እንደገና ይጀምራል። የወታደሮቹን እርምጃና ጥይት ይቀጥላል። የእናቶች ጩኸትና በወታደሮች እጅ የገቡ ወጣቶች መፈክር ያስተጋባል። ብቻ አካባቢው እንደተደበላለቀ ጊዜው በጣም መሸ። ባሉት ጫካ ውስጥ ከማደር የተሻለ አማራጭ አልነበሯቸውም። ምን ይሻለናል አለችው ቅዱስን በቀስታ። አርፈሽ ከመቀመጥ የተሻለ ምርጫ የለም አላት ቅዱስ። ከምሽቱ 2 ሰዓት ሲሆን ሁሉም ነገር እንደገና ጸጥ አለ። ፍሬ ህይወትና ቅዱስ ተያዩ። እንሞክር እንዴ አለችው ፍሬ። በእኔ በኩል የመሞክር የለኝም አለ ቅዱስ ድምፁን ዝቅ አድርጎ። ችግር የለም እኛ ቤት ታድራለህ አለችው አባባሉ ስለገባት። እርግጠኛ ነሽ አለ ቅዱስ በችኮላ። አትጠራጠር አለችው በሀሳቧ ለቅዱስ ማደሪያ እያመቻቸች። ተነስታ ለመቆም ስትሞክር ሽቦ የቀደደው እግሯ በጣም አመማት። ቅዱስ ደገፋትና ለመራመድ ሞከሩ። ሁለት እርምጃ እንደተራመደች በቅርብ ርቀት ላይ ድብልቅልቅ ያለ ተኩስ ተጀመረ። ጩኸት ተከታተለ። የፍሬና የቅዱስ ወደ ቤት የመሄድ ነገርም አበቃለትና ተመልሰው ተቀመጡ። ምን ይሻለናል አለች ቅዱስን እንደገና። እዚሁ ማደር አላት በቀላሉ። ጅብ ቢበላንስ ሰዎች እጅ ከመግባት አይሻልም ነበር የቅዱስ መልስ። ሌሊቱ ገፋ። አልፎ አልፎ ከሚሰማ ጠሽ ጠሽ ከሚል የጥይት ድምፅና ከወታደሮቹ እርምጃ ኮቲ እንዲሁም ከቅጠሉ ሿሿታ በስተቀር ሌሊቱ ረጭ አለ። ጸጥታው ደግሞ በጣም ያስፈራል። በጸጥታ መሃል የሚሰማው ማንኛውም ኮሽታ ያስደነግጣል። ያም ሆኖ ፍሬና ቅዱስ ከሀሳባቸው ጋር ነጉደዋል። ሌሎቹ ልጆች እንዴት ሆነ ይሆን? ስንቶች ወድቀው ስንቶች ታስረው ይሆን? ስንቶች እንደኛ መውጫ ቀዳዳ አጥተው ተደብቀው ይሆን? የጥይት ሩምታ ጸጥታውን ሰነጣጠቀው። ፍሬና ቅዱስ ተያዩ። የእግሯ ቁስል ጥዝጣዜው እየጨመረ ሄደ። ሌሊቱ ድጋሚ የማይነጋ መሰላት። ቅዱስ እግሮቹን ዘረጋና እዚህ ላይ ጋደም በይ አላት ወደ ጆሮዋ ተጠግቶ። ጋደም አለች። ጃኬቱን አውልቆ ሲደረብላት ለመከራከር ሞከረች። በፍጹም አለ ቅዱስ። ለስንት ደቂቃ እንደሆነ ባታውቅም እንቅልፍ ሸለብ አድርጓታል። ከእንቅልፏ ስትነቃ አይኖቿ ገለጥ ስታደርጋቸው ተፈጥሮ ሕጉን ጠብቆ ሌሊቱ ለቀኑ ቦታውን ሊለቅ ተሰናድቷል። ሰማዩ በጥቂቱ ፈገግ ብሏል። ወፎች መንጫጫት ጀምረዋል። ቀና ብላ ቅዱስን ተመለከተችው። እርሱም ራሱ ግንዱ ላይ ደገፍ እንዳለ አይኖቹን ጨፍኗል። ተንተርሳው ከነበረው እግሩ ላይ ለመነሳት ቀስቀስ ስትል አይኖቹን ገለጣቸው። እንደምን አደርሽ አላት ፈገግ ብሎ። አደርን ማለት ነው ነበር የእርሷ መልስ። በብርድ ስትጠበስ አደርክ አይደል አለችው ራሷን እየታዘበች። ገና ብዙ ይጠብቀናል። መስዋዕትነት ተጀመረ እንጂ አላለቀም። ይልቅ እግርሽ እንዴት ነው አለ ያሰረውን ጨርቅ እየፈታ። ደሙ ቆሟል። ቅዝቃዜ ግን ህመሙን አበረታባት። ሆኖም የለበሰችው ሱሪ በመሆኑ ማንም እንደማያይባት አረጋግጣ ዘና አለች። በመንገዱ ላይ ሰዎች መመላለስ ጀምረዋል። እንሞክር አለ ቅዱስ አካባቢውን ቃኘት ካደረገ በኋላ። ከጫካው ውስጥ በለስ ቀንቷቸው ያለ ችግር ሰፈር ደረሱ። ሰፈር አካባቢ በጣም ሳይጠጉ መለያየት ነበረባቸው። እናቸንፋለን፣ የቀጠሮ ሰዓታችን እንደተጠበቀ ነው አለ ወደ ጆሮዋ ተጠግቶ። መስማማቷን በራሷ ንቅናቄ ገለጸችለት። እርምጃውን ፈጠን አደረገና ሄደ።
ክፍል 18 ይህን ይመስላል። እንዲህ ያሉ ተወዳጅ ትረካዎች እንዲደርሷችሁ የደውል ምልክቷን መጫን፣ subscribe፣ like፣ share ማድረግዎን እንዳይረሱ። በክፍል 19 እስከምንገናኝ ቸር ቆዩልን።